አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች እንደምንሰነበታችሁ። እግዚአብሔር አምላካችን በሰላምና በጤና በሕይወት ጠብቆ ለመገናኘት ስላበቃን ክብርና ምስጋና ለእርሱ ይሁን። ባለፈው ትምህርታችን ኢየሱስ ክርስቶስ ባህሪያቱ አምላክነቱን እንደሚገልጡ ለማየት የተወሰኑ ነጥቦችን አንስተን ነበር። ለምሳሌ አንዱ ያነሳ ነው በፈጣሪነቱ ኢየሱስ ክርስቶስ የባህሪ አምላክ መሆኑን ፈጣሪ እንደሚባል ቅዱስ መጽሐፍ ይህንን እንደሚያረጋግጥለት ዮሐንስ ወንጌል ምዕራፍ 1 ቁጥር 3፣ ዕብራውያን ምዕራፍ 1 ቁጥር 2፣ ቆላስይስ ምዕራፍ 1 ቁጥር 16 ላይ ያሉትን ቃላት በማንሳት ኢየሱስ ክርስቶስ ፈጣሪ መሆኑን በዚህም የተነሳ አምላክነቱን ማረጋገጥ እንደሚቻል አይተን ከዛም በተጨማሪ በሁለተኛው ነጥባችን ደግሞ ጀምረነው ያልጨረስነው በሰው ስጋ በመገለጡ የሰውን ስጋ በመዋሃዱ ከሰማይ በመውረዱ አምላክ መሆኑን ደግሞ የተወሰኑ የመጽሐፍ ቅዱስ ክፍሎችን አንስተን ለማየት ሞክረናል። ካቋረጥነው አንስተን ዛሬ እንቀጥላለን። የሚስጥር ባለቤት አምላካችን ኢየሱስ ክርስቶስ እርሱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ አምላካችን ኢየሱስ ክርስቶስ በሰማይ የሚኖር ከመሆኑም ባሻገር ስልጣኑ ደግሞ ሰማያዊ ስልጣን መሆኑን ማየት ይቻላል። ይህም አምላክነቱን ሲገልጽልን ማለት ነው። በሐዋርያት ሥራ በምዕራፍ 7 ቁጥር 59 ላይ ታላቁ ሰማዕት ቀዳሚ ሰማዕት ቅዱስ እስጢፋኖስ በድንጋይ ተወግሮ በተደበደበ ጊዜ ቀና ብሎ ወደ ሰማይ ከተመለከተ በኋላ ይህንን ኃጢአት አድርገህ አትቁጠርባቸው ብሎታል። ከዚያም ባሻገር ጌታ ኢየሱስ ክርስቶስ ሆይ ነፍሴን ተቀበል ሲለው ደግሞ እናነባለን። እንግዲህ ነፍስን ተቀብሎ የዘላለም ሕይወት የሚያወርስ ሰማያዊ ስልጣን ያለው ከኢየሱስ ክርስቶስ በስተቀር ማንም የለም ማለት ነው። ስለዚህ ይህ ሰማያዊ ስልጣኑ አምላክነቱን የሚነግረን ይሆናል። የዚሁ አይነት መልእክት ደግሞ በሉቃስ ወንጌል በምዕራፍ 23 ቁጥር 43 ላይ እንደምናነበው ፈያታዊ ዘየማን ወይም በቀኝ የተሰቀለውን ወንበዴ ዛሬ ከኔ ጋራ በገነት ትኖራለህ ብሎታል። ይህ ስልጣን ሰማያዊ ስልጣን ነው። ገነትን የሚያወርስ ወደ እግዚአብሔር መንግሥት የሚያገባ ሰማያዊ ስልጣን ያለው አምላክ ብቻ ነው። ከፍጡራን ወገን ዛሬ ከኔ ጋራ በገነት ትኖራለህ ብሎ ሊናገር የሚችል ስልጣን ያለው ማንም የለም። እርሱ አምላክ በመሆኑ ፈጣሪ በመሆኑ ስልጣኑም ሰማያዊ በመሆኑ ዛሬ ከኔ ጋራ በገነት ትኖራለህ ብሎ ሲናገር እናያለን። ለሐዋርያት የሰማይን በር የሚከፍቱበት ቁልፍ የሰጣቸው ባለቤቱ አምላካችን ኢየሱስ ክርስቶስ መሆኑን ማወቅ እንችላለን። በማቴዎስ ወንጌል በምዕራፍ 16 ቁጥር 19 ላይ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ ቅዱስ ጴጥሮስ በመመስከሩ የተነሳ የተሰጠው ስልጣን የመንግስተ ሰማያት መክፈቻን ቁልፍ እሰጥሃለሁ ነበር ያለው። ይህ የመንግስተ ሰማያት መክፈቻ ቁልፍ የክህነት ስልጣን መሆኑን ሁላችን እናውቃለን። ከዚያም በተጨማሪ ለሁሉም ደቀ መዛሙርቱ ደግሞ በማቴዎስ ወንጌል በምዕራፍ 18 ቁጥር 18 ላይ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል የሚል የመንግስተ ሰማያት ባለቤት የሚያደርግ ስልጣን ለደቀ መዛሙርቱ በኋላም ደግሞ በእነሱ እግር ለሚነሱት ስልጣነ ክህነት ላላቸው አባቶቻችን ሁሉ የተሰጠ መሆኑን ማስተዋል ያስፈልጋል። የመንግስተ ሰማያት ጌታ በመንግስተ ሰማያት ርስት ላይ ማዘዝ የሚቻለው ወደ መንግስተ ሰማያት የሚያስገባውን መክፈቻ መንፈሳዊ ስልጣን ለሰው ለመስጠት የሚቻለው ከሰማያዊው ከእግዚአብሔር በቀር ከምድራውያን ወገን ማን አለ ብለን እንጠይቃለን። ልጆቻችን ማንም የለም። ከምድራውያን ወገን ይህንን ስልጣን ሊሰጥ የሚችል ማንም እንደሌለ ማስተዋል ያስፈልጋል። ስለዚህ ጌታችን ይህንን ለእግዚአብሔር ብቻ የሚቻለውን ለሐዋርያት ሲሰጥ እናያለን። እርሱም ሰው የሆነ የእግዚአብሔር ቃል መሆኑን የምናረጋግጥበት ነው። ሰማያውያን መላእክት በመፍራት በመንቀጥቀጥ የሚሰግዱለት መሆኑንም ደግሞ እናያለን። ከሰማይ ቢወርድም በሰው ስጋ ቢገለጥም የሰውን ስጋ ቢዋሃድም ሰማያውያን መላእክት ሳይቀሩ የሚንቀጠቀጡለት የሚፈሩት መሆኑን በመጽሐፍ ተጽፏል። በዚህ በፊልጵስዩስ ምዕራፍ 2 ቁጥር 10 ላይ ከዚህ ቀደም ባነበብነው የመጽሐፍ ቅዱስ ክፍል በሰማይና በምድር ከምድር በታች አሉ። እንግዲህ በሰማይ ሲባል መላእክት አሉ፣ በምድር ሲባል የሰው ልጆች ናቸው። ስለዚህ ያሉት ሁሉ በኢየሱስ ክርስቶስ ስም ይንበረከኩ ዘንድ ብሎ ያስቀምጣል። ጉልበት ሁሉ ለኢየሱስ ክርስቶስ ይንበረከክ ዘንድ በላይ በሰማይ በታች በምድር በሰማይም በምድርም ያሉ የሚንበረከኩለት የሚሰግዱለት አምላክ ስለሆነ እንደሆነ ማወቅ ያስፈልጋል። ትንቢተ ኢሳይያስ ምዕራፍ 45 ቁጥር 23 ላይ ያለውን ቃል ወስዶ ነው እንግዲህ ቅዱስ ጳውሎስ ለፊልጵስዩስ ሰዎች ይህንን መልእክት የላከው። ምንድነው የሚለው? ኢሳይያስ 45:23 ጉልበት ሁሉ ለእኔ ይንበረከካል፣ ምላስም ሁሉ ለእኔ ይሰግዳል፣ ለእኔ ይንበረከካል እያለ ይናገራል። ስለዚህ ከክብሩ የተነሳ የሰማይ መላእክት የሚሰግዱለት የሚንበረከኩለት ከፍጡራን ወገን ማንም የለም። ስለዚህ ፍጡራን በላይ በሰማይ ያሉ ከዛም በምድር ያሉ የሰው ልጆች የሚንበረከኩለት የሚሰግዱለት ምላስ ሁሉ የሚያመሰግነው የድንግል ማርያም ልጅ ኢየሱስ ክርስቶስ አምላክ ስለሆነ መሆኑን ማወቅ ያስፈልጋል። ከዛ በተጨማሪ እንግዲህ የመጀመሪያውን አይተናል፣ ሁለተኛውንም አይተናል። አሁን ሶስተኛው ደግሞ ጌታ በመሆኑ አምላክ ነው። እንግዲህ እነዚህ ባህሪያቱ ናቸው። የመጀመሪያው ባህሪ ምንድነው ብለናል? ፈጣሪነቱን ነው ብለናል። ሁለተኛው ባህሪ ደግሞ የሰውን ስጋ በመዋሃዱ ላይ ከሰማይ በመውረዱ አምላክ ነው ብለናል። አሁን ደግሞ ጌታ በመሆኑ አምላክ ነው ብለን ደግሞ በሶስተኛ ደረጃ እናያለን። እንግዲህ እግዚአብሔርን ጌታ እንለዋለን፣ ክርስቶስንም ጌታ እንለዋለን። ስለዚህ ጌትነት ለሁለቱም ይቀጸላል። እንግዲህ ጌትነታቸው የባህሪያቸው በመሆኑ ሰውን ጌታ ብለን ብንለው በስጦታ በጸጋ ያገኘው ነው። ነገር ግን እግዚአብሔር ጌታ ሲባል፣ ክርስቶስ ጌታ ሲባል የባህሪ ጌትነት ከማንም ያልተቀበሉት ከማንም ያልወሰዱት የራሳቸው የባህሪ ገንዘባቸው መሆኑን የባህሪ ገንዘቡ መሆኑን እግዚአብሔር የምንረዳበት ነው። በሉቃስ ወንጌል በምዕራፍ 4 ቁጥር 8፣ የማቴዎስ ወንጌል ምዕራፍ 4 ላይ ጌታ በገዳመ ቆሮንጦስ ከጾመ ከጸለየ በኋላ አርእስተ ኃጣውእ የሚባሉ ታላላቅ ሶስት የኃጢአት ራሶች ፈተና ቀርቦለት ነበር። ስስት፣ ትዕቢትና ፍቅረ ነዋይ። በስስት የመጣውን በትዕግስት፣ በትዕቢት የመጣውን በትህትና፣ በፍቅረ ነዋይ የመጣውን በጸሊአ ነዋይ ድል እንደነሳው ሁሌ የምናውቀው ሁሌ የምንማረው ትምህርታችን ነው። እዚያ ቦታ ላይ ጌታችን ኢየሱስ ክርስቶስ ለዲያብሎስ ሲመልስለት የነገረው ምንድን ነው? ለምሳሌ ለጌታ ለአምላክህ ስገድ እርሱን ብቻ አምልክ ተብሎ ተጽፏል ብሎ ሲነግረው እናያለን። እንግዲህ ስግደት የሚገባው ለጌታ ለአምላክ ብቻ መሆኑን ማወቅ እንደሚገባ ነግሮናል። ከዚያም በተጨማሪ ደግሞ ጌታ አምላክህን አትፈታተነው ብሎት ደግሞ ወድቀህ ብትሰግድልኝ ወይም ደግሞ ከዚህ ተራራ ላይ ውደቅ ሲለው አትፈታተነው ጌታ አምላክን ተብሎ ተጽፏል እያለ ሲመልስለት እናያለን። ስለዚህ ጌትነት የባህሪ ገንዘቡ መሆኑን በእነዚህ የመጽሐፍ ቅዱስ ክፍሎች ማረጋገጥ ይቻላል። በኦሪት ዘዳግም በምዕራፍ 10 ከቁጥር 16 እስከ 17 ላይ ስናነብ እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ የጌቶች ጌታ ታላቅ አምላክ ኃያልም የሚያስፈራም በፍርዱም የማያዳላ መማለጃ የማይቀበል ነውና እናንተ የልባችሁን ሸለፈት ግረዙ፣ ከእንግዲህ ወዲህ ልበ ደንዳና አትሁኑ እያለ ሲነግራቸው እናያለን። ስለዚህ ይሄ የሚያሳየን እግዚአብሔር አምላካችን ጌትነት የባህሪ ገንዘቡ መሆኑን የጌቶች ጌታ እየተባለ እንደሚጠራ እናያለን።
ከዚህ በተመሳሳይ መልኩ ደግሞ በአጭር ቁመት በጠባብ ደረት ተወስኖ ከሶስቱ አካላት አንዱ ሰው የሆነው እግዚአብሔር ወልድ ኢየሱስ ክርስቶስ ጌታ ተብሎ ሲጠራ፣ የጌቶች ጌታ ተብሎ ሲጠራ መጽሐፍ ቅዱስ እናነባለን። የማቴዎስ ወንጌል ምዕራፍ 22 ከቁጥር 43 እስከ 46 ላይ ስናነብ አስቀድሞ ከጌታችን መወለድ 1000 ዓመት በፊት የነበረው ነቢየ እግዚአብሔር ቅዱስ ዳዊት እንዲህ ብሎ ሲናገር እናያለን። ጌታ ጌታዬን ጠላቶችህን የእግርህ መረጋገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። እንዴት ዳዊት አባቱ ከሆነ ልጁን ጌታ ብሎ ይጠራዋል እያለ ይጠይቃል። መልስ ስላልነበራቸው እሱም ሊመልስላቸው እንዳልፈለገ ተናግሯል። ስለዚህ ጌታ ጌታዬን ማለት ጌታዬ አብ ጌታዬ ወልድን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው የሚለውን ቃል ማየት ያስፈልጋል። በዚህ ቃል መሰረት ኢየሱስ ክርስቶስ ጌታ እንደሚባል እናያለን። በማቴዎስ ወንጌል በምዕራፍ 7 ቁጥር 21 ላይ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማያት የሚገባ አይደለም፣ የአባቴን ፈቃድ የሚያደርግ እንጂ ደግሞ እያለ ሲነግረን እናያለን። ስለዚህ ኢየሱስ ክርስቶስ ጌታ እንደሚባል ይናገራል። በሌላም መልኩ ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውን ግን አታድርጉም እያለ ደግሞ ሲወቅሳቸው በሉቃስ ወንጌል በምዕራፍ 6 ቁጥር 46 ላይ እናነባለን። በዕለተ ምጽአት በማቴዎስ ወንጌል በምዕራፍ 25 ቁጥር 37 ላይ ደግሞ እንደዚሁ ጌታ ሆይ መቼ ተርበህ አይተንህ አበላንህ፣ መቼ ተጠምተህ አይተንህ አጠጣንህ እያሉ ሲነግሩት እናያለን። ከነዚህ ከተናናሾቹ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ይቆጠራል እያለ ሲመልስላቸው እናያለን። እስጢፋኖስም ቅድም በተመለከትነው የመጽሐፍ ቅዱስ ክፍል ወደ ሰማይ አቅንቶ ሲመለከት ጌታ ኢየሱስ ክርስቶስ በእግዚአብሔር አብ ቀኝ ሆኖ እንደተመለከተው ጌታ ኢየሱስ ሆይ ነፍሴን ተቀበላት እያለ ሲጸልይ እናነባለን። የሐዋርያት ሥራ ምዕራፍ 7 ቁጥር 59 ላይ። በሉቃስ ወንጌል በምዕራፍ 23 ቁጥር 42 ላይ ደግሞ እንደምናነበው ፈያታዊ ዘየማን በቀኝ የተሰቀለው ወንበዴ ወይም ጥጦስ ጌታ ሆይ በመንግስትህ በመጣ ጊዜ አስበኝ ብሎ ሲናገር ደግሞ እናያለን። እነዚህ ሁሉ የመጽሐፍ ቅዱስ ክፍሎች የሚነግሩን ጌታ ኢየሱስ ክርስቶስ ጌታ እንደሚባል ነው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ አንድ ጌታ ኢየሱስ ክርስቶስ አለን እያለ ደግሞ ቅዱስ ጳውሎስ ለቆሮንቶስ ምዕመናን ያስተላለፈው ምስክርነት አለ። የተወጋውን ጎኑን የተቸነከረውን እጁን በማየት በመዳሰስ አምላክነቱን ያረጋገጠው ታላቁ ሐዋርያ ቶማስ ደግሞ በዮሐንስ ወንጌል በምዕራፍ 20 ቁጥር 28 ላይ ጌታዬም አምላኬም ብሎ አምላክነቱንም ጌትነቱንም ሲመሰክር እናያለን። ይህ ምስክርነት አምላክነቱን ጌትነቱን በትክክል የሚያስረዳ ነው። በሐዋርያት ሥራ በምዕራፍ 16 ቁጥር 34 ላይ ጳውሎስና ሲላስ ሌሊት በእስር ቤት ሲዘምሩ እስር ቤቱ በተናጋ ጊዜ የእስር ቤቱን ጠባቂ እግራቸው ስር ወድቆ እድን ዘንድ ምን ማድረግ ይጠበቅብኛል ብሎ ባላቸው ጊዜ በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ ብሎ ቅዱስ ጳውሎስ ምስክርነቱን ሲሰጥ እናያለን። በዚህም የኢየሱስ ክርስቶስን ጌትነት ሲመሰክር ቅዱስ ጳውሎስ እናገኛለን። በሁለተኛ ጴጥሮስ በምዕራፍ 3 ቁጥር 18 ላይ ደግሞ ቅዱስ ጴጥሮስ እንደዚሁ ጌትነቱን ሲመሰክር እናገኛለን። ነገር ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ እያለ ጌታችን ይለዋል፣ መድኃኒታችን ብሎ ይናገርለታልና ይህ ጌታችን መድኃኒታችን የሚለው ቃል አምላክነቱን በደንብ የሚያብራራ የባህሪ ጌትነት የባህሪ መድኃኒትነት እንዳለው የሚያሳይ የመጽሐፍ ቅዱስ ክፍል ነው። በያዕቆብ መልእክት ሐዋርያት እንግዲህ በዚህ ሲተባበሩ ነው የምናየው። በያዕቆብ መልእክት በምዕራፍ 2 ቁጥር 1 ላይ ደግሞ እንደምናነበው ወንድሞች ሆይ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ ይላል። ስለዚህ የክብር ጌታ እግዚአብሔር ብቻ ነው።
ክብር ለሚገባው ክብርን መስጠት አስፈላጊ ነው። ሰዎች የሚገባቸውን ክብር እንሰጣለን፣ የማይገባቸውን ክብር ደግሞ አንሰጣቸው። ለእግዚአብሔር የሚገባውን ለእግዚአብሔር እንሰጣለን፣ ለሰው የሚሰጠውን ደግሞ ለሰው እንሰጣለን። ክብር ለሚገባው ሁሉ ክብርን ስጡ ብሎ ሮሜ ምዕራፍ 13 ቁጥር 7 ላይ እንደተነገረን የክብር ጌታ ተብሎ ግን የሚጠራው ባለቤቱ አምላካችን ኢየሱስ ክርስቶስ ብቻ መሆኑን እንመሰክራለን። አውቀውትስ ቢሆን የክብርን ጌታ ባልሰቀሉት ነበር ብሎ ቅዱስ ጳውሎስ ለቆሮንቶስ ምዕመናን በአንደኛ መልእክቱ በምዕራፍ 2 ቁጥር 8 ላይ እንደነገራቸው የክብር ጌታ ይባላል ኢየሱስ ክርስቶስ አምላክ ስለሆነ፣ ፈጣሪ ስለሆነ፣ ጌትነት ስላለው ነው ይህንን የሚባለው። ስለዚህ ጌትነቱ የባህሪ ገንዘቡ መሆኑን ማረጋገጥ ይገባል። ዘዳግም ምዕራፍ 10 ቁጥር 17 ላይ ቅድም እንዳነበብነው እንግዲህ አምላካችን እግዚአብሔር የአማልክት አምላክ የጌቶች ጌታ ታላቅ አምላክ ኃያልም የሚያስፈራም ነው ብሎ ይናገርለታል። ይህንኑ ቃል በሐዲስ ኪዳን አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት ብለን ደግሞ እኛ በዘወትር ጸሎታችን በየቀኑ የምንጸልይለት ነው። እሱ የአማልክት አምላክ ነው፣ የጌቶች ጌታ ነው፣ የንጉሶች ሁሉ ንጉስ ነው። ንግስናው የባህሪ ነው፣ ጌትነት የባህሪው ነው፣ አምላክነቱ የባህሪ ገንዘቡ ነው። ራእይ 19 ቁጥር 16 ላይ በልብሱና በቀጭኑም የተጻፈ የነገስታት ንጉስ የጌቶች ጌታ የሚል ስም አለው የሚል ቃል እናነባለን። እዛው ራእይ 17 ቁጥር 16 ላይ እነዚህ በጉን ይወጋሉ፣ በጉም የጌቶች ጌታ የነገስታት ንጉስ ስለሆነ እነርሱን ድል ይነሳል፣ ከእርሱም ጋር ያሉ የተጠሩ የተመረጡ የታመኑ ደግሞ ይነሳሉ እያለ ይናገራል። እነዚህ ሁሉ ኃይለ ቃላቶች የሚነግሩን ኢየሱስ ክርስቶስ አምላከ አማልክት ወእግዚአ አጋእዝት ንጉሠ ነገሥት ነው። የአማልክት አምላክ ነው፣ የነገስታት ንጉስ ነው፣ የጌቶች ሁሉ ጌታ ነው። ቤተክርስቲያን ኢየሱስ ጌታ ነው የሚለውን ቃል የምትፈራ የሚመስላቸው ምዕመናን ይህንን ቃል መናገር የሚፈሩ የሚመስላቸው ብዙ የዋሃን አሉ። እንድናስታውሳቸው የምንፈልገው ለማስታወስ የምንወደው ግን በየቀኑ ማንኛውም ኦርቶዶክሳዊ በቅድስት ቤተክርስቲያን በሚጸልየው የዘወትር ጸሎት ላይ አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት ብለው እንደሚጸልዩ ማስታወስ እንወዳለን። በጸሎታችን በዘወትር ጸሎት ላይ መጀመሪያ መግቢያው ላይ የምናገኘው የአማልክት አምላክ ነው፣ የጌቶች ጌታ ነው፣ የንጉሶች ንጉስ ነው ይላል። ጌታ ኢየሱስ ክርስቶስ የጌቶች ጌታ ነው ብለን እንመሰክርለታለን። ጌታ ኢየሱስ ክርስቶስ የአማልክት ሁሉ አምላክ ነው ብለን እንላለን። ምክንያቱም ብዙ አማልክት ዘበጸጋ አሉና ከነዚህ ለመለየት አምላከ አማልክት የአማልክት አምላክ ብለን እንለዋለን። ብዙ ምድራውያን ነገስታት አሉ ተቀብተው የሚነግሱ በቤተ ክርስቲያን በቤተ እግዚአብሔርም ተቀብተው የሚነግሱ ነገስታት በጥንቱ ጊዜ እንደነበረን እናውቃለን። እነዚህ ነገስታት ግን ኃላፊያን ናቸው። ንግስናቸው ሁሉ የሚሻር ነው። ንግስናቸው ሁሉ የሚቀማ የሚወሰድ ነው። የእርሱ ንግስና የማይቀማ የማይወሰድበት በመሆኑ ንጉሠ ነገስት የነገስታት ሁሉ ንጉስ እንለዋለን። ብዙ አማልክት አሉ፣ ገዢዎች ናቸው። ገዥነታቸው በሆነ ጊዜ ላይ ይወሰዳል፣ በሞት ይነጠቃል። ሌላ ገዢ ሲመጣ ይተካሉ። ይሄኛው አምላካችን ኢየሱስ ክርስቶስ ያለው አምላክነት ግን የባህሪ ስልጣኑ መሆኑን ማወቅ ያስፈልጋል። ስለዚህ ዛሬ የተመለከትነው ነጥባችን እንደምታስታውሱት ኢየሱስ ክርስቶስ ጌትነቱ ከጌትነቱ የተነሳ የባህሪ አምላክ መሆኑን ነው ያየነው። ጌታ በመባሉ አምላክ ነው። ፈጣሪ በመሆኑ አምላክ ነው። ከዚያም በተጨማሪ ደግሞ ከሰማይ በመውረዱ እንዲሁም ደግሞ በሰው ስጋ መገለጡ የሰውን ስጋ በመዋሃዱ ደግሞ አምላክነቱን እንመሰክራለን። እንግዲህ እነዚህ ትምህርቶች የሚሰጡበት ዋነኛው መልእክት ምንድነው? ልጆቻችን ኢየሱስ ክርስቶስ አምላክ አይደለም፣ ኢየሱስ ክርስቶስ ፈጣሪ አይደለም፣ ኢየሱስ ክርስቶስ እግዚአብሔር አይደለም የሚል ክፍል በብዛት እየመጣ ስለሆነ በእርሱ ዙሪያ የሚነሱ በርካታ ጥያቄዎች በመኖራቸው የተነሳ መጀመሪያ ትምህርታችንን ከተማርን በኋላ መጨረሻ ላይ ደግሞ በእሱ ዙሪያ የሚነሱትን ጥያቄዎች እያነሳን አንድ በአንድ መልስ የምንሰጥባቸው ይሆናል። ስለዚህ እሱ አምላክ ወልደ አምላክ ነው፣ ፈጣሪ ነው፣ ንጉሠ ነገሥት ነው፣ አምላከ አማልክት ነው፣ የጌቶች ጌታ ነው። ስለዚህ እንዲህ ብለን እንመሰክርለታለን። በሚቀጥለው አራተኛው የሆነውን ትምህርታችን ሕይወትን የሚሰጥ በመሆኑ አምላክ መሆኑን አንስተን ከሱ በኋላ ደግሞ እንዲሁ ቀስ እያልን ባህሪያቱን እያነሳን ፈጣሪነቱን፣ አምላክነቱን፣ እግዚአብሔርነቱን ለማሳየት እንሞክራለን። የሚስጥር ባለቤት አምላካችን ኢየሱስ ክርስቶስ ሚስጥሩን እንዲገልጽልን በእኛም በልባችን ጽላት ላይ እንዲጽፍልን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።